ሰላም ለእናንተ ይሁን። የተወደዳችሁ የ Glory of God TV ተመልካቾች፣ በያላችሁበት ስፍራና ቦታ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በጌታ ወንድማችሁ ነቢይ ዘካርያስ ወንድሙ ነኝ። የ Glory of God TV ተመልካቾች፣ በኢትዮጵያም ከኢትዮጵያም ውጭ የምትገኙ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በ Europe፣ እንደገናም በአረብ ሀገር የምትገኙ የቤተ ክርስቲያናችን የዩቲዩብ እና የፌስቡክ ተከታታዮች አንድ አጭር መልእክት ይዤ በእናንተ ፊት ቀርቤያለሁ። ባለፈው ሳምንት ላይ August 17 ላይ የቤተ ክርስቲያናችን የዩቲዩብም የፌስቡክም account hack ተደርጎ ነበር። በማይታወቅ መንገድ እጅግ በተጠናና በተዘጋጀበት መንገድ ተዘጋጅተው የዩቲዩብ account ኣችንና የፌስቡክ account ኣችንን hack አድርገውብን ነበር። ነገር ግን እግዚአብሔር ምሕረቱን አብዝቶልን፣ ጸጋውን አብዝቶልን ይህንን account መልሰን ማስመለስ ችለናል። ጌታ ኢየሱስ የተባረከ ይሁን። በርካቶቻችሁ በኢሜይሎቻችን፣ በፌስቡክ ላይ በተለያየ አይነት አቅጣጫ መልእክትን ስታስቀምጡ ነበር። ቪዲዮቻችንን ገብታችሁ access ማድረግ አቅቷችሁ ነበር። አሁን ግን ጌታ የተመሰገነ ይሁን። እግዚአብሔር ረድቶን ሙሉ ለሙሉ የዩቲዩብ account ኣችንና የፌስቡክ account ኣችን ተመልሷል። ክብር ለኢየሱስ ይሁንለት። እንግዲህ በዓለም ሳላችሁ መከራ አለባችሁ ብሏል ጌታችን። ኢየሱስም ሲናገር በዛው ስፍራ ላይ አይዟችሁ ዓለምን እኔ አሸንፌአለሁ አለ። የአማኝ ሕይወት፣ የአማኝ አገልግሎት ሁልጊዜ መከራ አለበት። ነገር ግን የሚበልጠው ጌታ ከኛ ጋር ስላለ ሁሌ ድሉ የኛ ነው። ጌታ ኢየሱስ ይባረክ። ይህን ቪዲዮ በዓለም ዙሪያ መሆናችሁ እየተከታተላችሁ አገልግሎታችሁ፣ ሕይወታችሁ፣ ዘመናችሁ በተለያየ አይነት ፈተና ውስጥ ያላችሁ አንድ መልእክት ለእናንተ በዚህ አጋጣሚ መናገር እፈልጋለሁ። ድሉ የእናንተ ነው። ጌታ ኢየሱስ ይባረክ። እደግመዋለሁ፣ ድሉ የእናንተ ነው። መጽሐፍ ቅዱስ ለኤርሚያስ ሲናገር ጌታችን እንደዚህ ያለው፣ ከአንተ ጋር ይዋጋሉ፣ አድን ዘንድ እኔ ከአንተ ጋር ነኝና ድል አይነሱም አለው። ስለዚህ በሕይወታችን ላይ፣ በአገልግሎታችን ላይ፣ በዘመናችን ላይ በሚገጥመን መከራና challenge ሁሉ ድል የምናደርገው እኛ ነን። ስለዚህ ይህንን አስደሳች ዜና በእናንተ ፊት ይዤ ቀርቤያለሁ። ባለፉት ለጥቂት ቀናቶችና ለጥቂት ሳምንት የቤተ ክርስቲያናችን የዩቲዩብ account hack ተደርጎ ነበር። ቪዲዮ እንደ ልባችሁ ማየት አልቻላችሁም። ብዙዎቻችሁ Prophet ዘካርያስ ብላችሁ ዩቲዩብ ላይ ስትገቡ ምንም አይነት ቪዲዮ አልነበረም። ቤተ ክርስቲያናችን account ቷ ተወስዶ ነበር ለጥቂት ቀናቶች። ነገር ግን በቅዱሳን ከነበረ እጅግ የላቀ ትብብርና የላቀ ትጋት ይህ account መመለስ ችሏል ማለት ነው። ጌታ ኢየሱስ ይባረክ። ስለዚህ አሁን በቀጣይ ባሉ ቀናቶች፣ በቀጣይ ባሉ ዓመታቶች ወደ ጌታ እስከምንሄድ ድረስ በቤተ ክርስቲያናችን የጀመረው የእግዚአብሔር ጸጋና የወንጌል ስራዎች ይቀጥላሉ ማለት ነው። በዚሁ ዩቲዩብ account ላይ Prophet ዘካርያስ ወንድሙ እያላችሁ እየገባችሁ ማግኘት ትችላላችሁ። ላልሰሙ ሰዎች እንድታሰሙ በጌታ ፍቅር ጥሪ አደርጋለሁ። ይህንን page share እያደረጋችሁ የቤተ ክርስቲያናችን account መመለሱን ለሌሎችም እንድታጋሩ በጌታ ፍቅር ጠይቃለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ስለምታደርጉት ነገር ሁሉ ጌታ ኢየሱስ ይባርካችሁ። አንድ ሰው ለጥቂት ሰው፣ ለ10 ሰው ወይ ለአምስት ሰው share እያደረገ ይህንን account መልሶ ሰዎች ጋር እንዲደርስ፣ አሁን የሚለቀቁ ቪዲዮዎች ሌሎች እንዲያዩቸው እንድናደርግ በጌታ ፍቅር ጥሪ አደርጋለሁ። ኢየሱስ የነፍስም የስጋም ፈውስ ነው። ወንጌል ይቀጥላል። በቤተ ክርስቲያናችን የጀመረው የጌታ ጸጋ ዓለምን ሁሉ ይሸፍናል። በሚሊዮኖች የሚቆጠሩ ሰዎች ገና ይድናሉ። ሰዎች ከጨለማ ወደሚደነቅ ገና ይመጣሉ። ጌታ ኢየሱስ ይህንን ያደርጋል። ተባረኩ። ሻሎም።